እውነት ለመናገር አልፍሬዶን ከተዋወቅኩ ጊዜ ጀምሮ ነገሮች ሁሉ እየተቀየሩ ነው ከእግዚአብሔር ጋር። እና እርግጠኛ ነኝ ኢትዮጵያ ያላችሁ ትኖራላችሁ። እዚህ ከሌላችሁ maybe እህት ወንድሞቻችሁ back ሌላ እዛ ኢትዮጵያ ያሉትን እንድታድኑ እንድታተርፉ ስለምፈልግ ነው። በቃ አልፍሬዶን please በቃ ይህንን መልእክት ላስተላልፍ ብዬ በውስጥ አናገርኩትና እሱም እግዚአብሔር ይስጠው ፈቃደኛ ሆነ እንጂ የራሱ ፕሮግራም አለው፣ የራሱ የሚያደርገው ነገር አለ። እንዳልኳችሁ ደግሞ አመት ከ4 ወር ሆነኝ አልፍሬዶን ካወቅኩት። በሱ ነው ነገሮቼ ሁሉ። እርግጥ እግዚአብሔር አስቀድማለኝ። ከእግዚአብሔር ቀጥሎ አልፍሬዶ ብዙ ነገር ረድቶኛል። እኔ ያለሁት ጆርጂያ የምትባል ከተማ ስንቶቻችሁ ታውቃላችሁ ስለ ጆርጂያ? ኢትዮጵያ ውስጥ አሁን በጣም እየተራገበች ያለች ሀገር ነች። ጆርጂያ እንልካለን እያሉ ብዙ ደላሎች የብዙ ንጹሐን እህት ወንድሞቻችንን ገንዘብ እየበሉ ከሀገርም ሳይወጡ እዛው እየጠፉባቸው አውሮፓ ናት በሚል ማለት ነው እና እስከ 300,000 ብር እየተቀበሏቸው እዚህ በጣም እየተንከራተቱ ነው ያሉት። በጣም ከምላችሁ እዚህ አሁን የሚመስለው ምንድን ነው፣ ጆርጂያ ሲባል አሪፍ ስም አይደለች። ሰው በቃ የሚከፈለውን ከፍሎ ሄጄ ከዛ ደግሞ ወደ ሌላ ሀገር አቋርጣለሁ ጭንቅላቱ ላይ ይዞ የሚመጣውና እኔም ከእነሱ መሀል አንዷ ነኝ። እኔና ባለቤቴ ሁለት ህጻናት ልጆቼን ይዤ ነው በደላላ ተታልዬ ላይ ፈልጌ ፈቅጄ ነው የከፈልኩት። በቃ ሌላ ሀገር እናሻግርሻለን፣ ጠብቂ፣ ዛሬ ነገ ምናምን እያለ ያስቀመጠን ሆቴል ላይ ወደ 15 ቀን ተቀመጥን። ከዛ በኋላ እጃችን ላይ ያለው ሳንቲም ሲያልቅ ነው የባነን ነው ማለት ይቻላል። እና እባካችሁ እንዳትታለሉ በሚል ነው። አሁን እዚህ ከመጣሁ በኋላ ነገሮች ተቀይረው እግዚአብሔርን የተደገፈ ወድቆ አይወድቅም ነው። አንድ የምመክራችሁ እሱ ነው። የትም ዓለም ላይ ሆናችሁ ነገሮች ላይሳኩ ይችላሉ። ስቃይ ውስጥ ልትሆኑ ትችላላችሁ። ህመም፣ የ financial እጦትም ሊኖር ይችላል። ግን ፈጣሪያችሁን በመለመን በመማፀን እውነት የማይሆን ነገር የለም። እኔ ገንዘቤን ተማምኜ ነበር የመጣሁት፣ ግን አልሆነም። እግዚአብሔርን በቃ በርከክ ብዬ ጎንበስ ብዬ ፈጣሪን ግን ስለምነውና ጠዋትና ማታ ስጸልይ ነገሮች እየተቀየሩ መጡ። አሁን ከማስበው የጠበቅኩት ሳይሆን ያልጠበቅኩት ነገር ነው እየሆነ ያለውና እግዚአብሔር ይመስገን። ደግሜ ልነግራችሁ የምፈልገው ከኢትዮጵያ ደላሎች አሉ። የዛሬ 7 ወር አካባቢ እንደዚህ live ላይ ወጥ ገብቼ ተናግሬ በውስጥ በጣም ነበረ ሲያስፈራሩኝ የነበሩት። በጣም እያስፈራሩኝ በስራችን ገባሽ ነገር ነው፣ ገባችሁ አይደለም? እና ከኢትዮጵያ ወደዚህ ሀገር ሲመጣ like 110 or 120 ዶላር ነው የምትከፍሉት ኦንላይን ላይ ቪዛውን ለመጠየቅ። እንግዲህ imagine 120ውን አባዙት በስንት እንደሚሰራ አሁን አላውቅም። ያችን ያክል ገንዘብ ከፍላችሁ ትኬታችሁ ነው የምትቆርጡት። እነሱ ግን እንትን የሚሉት የሚጠይቋችሁ ገንዘብ like 300,000 ብር እና ከዛ በላይ። እንግዲህ አስቡት plus ቲኬታችሁን ስትቆርጡ I don't know፣ እናንተ ለራሳችሁ ፍርድ ስጡ ነው የምለውና አሁን የመጡ ልጆች አሉ፣ ሰባት ኤርትራውያን፣ ሶስቱም ታስረዋል በ fake document። ሊያውም ደግሞ በ fake document ነው የሚልኳቸው። ምን አይነት የተረገሙ እነዚህ ነፍሰ በላ ናቸው እውነት። ሶስቱም በ fake document ገብተው እዚህ ታስረዋል። ጠያቂ የላቸው። ምድረ በዳ በሉት። ቋንቋ በጣም አስቸጋሪ ነው። ዞር ብለህ ብትጠራ የሚሰማህ የለም። ጥቁሮችን በጣም ነው የሚጠሉት። እና እኔ እዚህ ከመቆየቴ ብዛት እንደዚህ አበሾች ምናምን ሲመጡ አማርኛ ተናጋሪ እንግሊዝኛ የማይናገሩትን ይደውሉልናል፣ ኑ አስተርጉሙ እየተባለ UNHCR ማለት ነው። እና even asylum ን ብትሰጡ እዚህ ተቀባይነት የለውም። ማንም የትም ዓለም ላይ የታወቀ ነው። ጆርጂያ ቲብሊሲ ብላችሁ ጎግል ብታደርጉ የታወቀ ነው refugee እንደማይቀበሉ። Just ለራሳቸው ለ income የሚያገኙበትን ነገር ይሄን ያክል ስደተኛ ተቀብለናል ብለው ከዋናው UNHCR የሚያገኙት ፈንድ ይኖራል። እሷን ለመቀበል ብቻ ይቀበሏቸዋል። ID ዝም ብሎ temporary ID ሰጥተው፣ በተረፈ ግን ይሄ status ምናምን የሚሉት ነገር የለም። በቃ ጥረህ ግረህ ብላ። በዛ ላይም ደግሞ ስራ የረባ ስራ ደህና ደሞዝ ተቀጥረህ የምትሰሩት ነገር በፍጹም የለም። እኔ ይኸው አንድ አመት ከ4 ወር እዚህ ሀገር ስቀመጥ ከሚሰሩት የማይሰሩት ነው የሚበልጠው። እና ሁላችንም አንድ አይነት ግን እግዚአብሔር ይመስገን የጎደለውን ነገር ፈጣሪያችን እየለመንን ከየት እንደሚመጣ ሁላ አናውቀውም። እና እህት ወንድሞቼ please ራሳችሁ ከእንደዚህ አይነት ነገር ተቆጠቡ።
I wish ጥሩ ሀገር ቢሆን። እኔ በጣም ጎረምሳ ጎረምሳ ወንድሞች አሉኝ፣ ተምረው ስራ ያልተቀጠሩ፣ እንዲሁ ምንድን ነው የሚባለው ከላይ ቤት ወታች ቤት እያሉ የሚኖሩ ወንድሞች አሉኝ። አያት ቤት ምናምን እያሉ ያለ ስራ እንትን የሚሉና እነሱን ቅድሚያ ያመጣቸው ነበር አሪፍ አገር ቢሆን። እኔ ያው መውጫ ቀዳዳውን ነው እየጠበቅኩ ያለሁት እና እኔ ጋርም ያሉ እህት ወንድሞቼ በጣም በችግር በመከራ በስቃይ ነው እያለፉ ያሉት። ግን እግዚአብሔር ይመስገን የተፈተነ፣ ቅድም ብሎታል አልፍሬዶ፣ ወርቅ የሚያማረው ስለተፈተነ ነውና የምናጌጥበት ወርቅ ተፈትኖ ነው እንደዚህ የበቃው ነው። ድጋሚ ላስታወሳችሁ የምፈልገው ጆርጂያ ቲብሊሲ ለራሽያ፣ ለቱርክ እና ለአልቤኒያ or something አዘርባይጃን ቅርብ ነች። በመኪና ሁላ ይኬዳል። Even ግሪክም በመኪና ይኬዳል። ህጋዊ ከሆናችሁ ማለት ነው፣ ወረቀት እዚህ ሀገር ነዋሪ ከሆናችሁ። ለእኛ ግን ለጥቁሮች እንኳን ወረቀት ሊሰጡ ያቺ temporary ዋም ራሱ በጣም በመከራ ነው እና ይችን search አድርጎና ጥሩ ሀገር እንዳልሆነ በዛውም ለእኛም ጸሎታችሁን ጸልዩልን ለማለት እፈልጋለሁ። አሁን ሶስቱም ኤርትራውያኖች ታስረዋል ያልኳችሁ በ fake፣ ሁለቱ በ fake document፣ አንዱ እንኳን ትክክለኛ ነው፣ ግን ምንም ቋንቋ ስለማይችሉ በቃ አንደኛው ሙስሊም ነው። እንደውም በ terrorist ነት ነው ፈርጀውት ለሀገራችን አስጊ ነህ ምናምን ነገር ብለው ነው በቃ ሰውን ሁላ እንዲያገኙ ፈቃደኞች አይደሉም። የታሰረበት ሁኔታ እኔ እስከነ ልጆቼ ብያቸዋለሁ። አንድ እህትም አለችኝ እዚህ የስደት እህቴ፣ እሷም እስከነ ሶስት ልጆቿ ብቻ አሉ። እንዲህ እርስ በርስ የምንተዋወቀው 12 ኢትዮጵያውያን፣ እነዚህ አዲስ ኤርትራውያኖች ደግሞ በአካል በደንብ አላየናቸውም። In total በቃ 20 ሰው ብንሆን ነው community ያችን ይችን ታክል ነች። ይሄ ሁሉ ሁሉም በቃ ሁሉም 100% በደላላ ተታሎ ነው እና አንዱ 700,000 ከፈልኩ ሲል፣ አንዱ 300,000 ብር ከፈልኩ ሲል፣ አንዱ ቤቴንም ሁላ አስይዤ ነው የመጣሁት ሲል እና በጣም ያለው ሁኔታ በጣም ነው እንትን የሚለው የሚያስጠላው። በጣም ተቸግሬ ነበረ። መድኃኒት ፍለጋ በቃ መንገድ ላይ ሁላ ቆሜ ለምኛለሁ እባካችሁ እያልኩኝ ማለት ነው። እና መፈተን ጥሩ ነው እህት ወንድሞቼ አሉ። አልፍሬዶ ይኸው የትም እያሰሰ information እኔ ነግራቸው ነው ስጀምር ከአልፍሬዶ ጋር live ስገባ እንዲህ ተናገርኩኝና በጣም emotional ሆኜ ማልቀስ ስጀምር የእሱ ተከታይ የሆነ ሰው ነው። አይዞሽ ዲቦ እኛ እናግዝሻለን፣ አላቀው አያቀኝ አሜሪካን ሀገር ይኖራል። አይዞሽ አልፍሬዶም እንደዛ፣ ደሬም የምታውቁት ከሆነ እሱም አይዞ፣ ሁሉም በቃ በየፊናቸው አይዞሽ ብለውኝ ያቺ ቃል አይዞሽ ይኸው አቁማኛለች። እንደዚህና ለክብር በቅቻለሁ። እኔም process ጀምሬ እንደናንተ እንዴት ሆነ Welcome Corps እያልኩኝ እንደዚህ እየመጣው ጨቀጭቀዋለሁ። ሌላም ሀገር ጀምሬያለሁ። እንግዲህ እግዚአብሔር ያሳካዋል። ይህን ነው የምለው። በጣም ነው የማከብራችሁ የምወዳችሁ።